የሚባል ነገር አለ፣ ኖራል አለ።
ስለዚህ ጂም የምትሰሪው ቂጥ ለማውጣት ነው።
አዎ ጎበዝ። ቂጥ ለማውጣት፣ ሰውነቴን ለማስተካከል፣ ቅርጤን ለማስተካከል። እንዴ!
ከዛን እሱን አይተው ደግሞ ወደ ውጭ ይዘውሽ ይሄዳሉ።
እሱን አይተው
ሰው ትልቅ አይደለም አራት እንደዚህ ይታገራል።
ይኸውልህ እሱን አይተው አይደለም እንዴ፣ እኔ ሰውነቴ መስተካከል አለብኝ፣ ቆንጅዬ መሆን አለብኝ ማለት እኮ ሰዎች አይተው ውጭ እንዲወስዱኝ አይደለም። ግን ይችን ሀገር ለቅቂያት ሲሄድ እንደዚህ ሰውነት ሳይኖረኝ ቦርጫም ሁኜ or ሰውነቴ ሳያምር ምናምን ኢትዮጵያ
ወይስ ቦርጭ አለሽ? ማትያ የለሽም እኮ ቦርጭ አለሽ እንዴ?
ትንሽ አለኝ። አዎ፣ ግን በቃ ቆንጆ
ቆይ አንድ ነገር ልንገርሽ፣ ቤት ውስጥ እኮ በምታደርጊያቸው exercise ኦች እኮ ቂጥ ማውጣት ትችያለሽ፣ እንትን ማጥፋት ትችያለሽ። ለምን ጂም ትሄጃለሽ? ቤት ውስጥ sit up ትሰሪያለሽ፣ እንትን አድርገሽ dig up ትሰሪያለሽ፣ ቁጭ ብድግ ትሰሪያለሽ። ከበድ ያለ ሃይላንድ ይዘሽ፣ ይሄ ሃይላንድ jar ኡ ይዘሽ ቁጭ ብድግ መስራት ነው።
ጎበዝ። እሱን ያላደረግኩት ደግሞ ሆነ የሚመክረኝ ሰው ስለሌለ or እንደዚህ እንደዚህ ብታደርግ ይሻልሻል እኮ የሚለኝ ስለሌለ ይሆናል። የምር ማለት ነው እንጂ ልክ ነህ። ጅም ቤት ድረስ መሄድ ምናምን ላይጠበቅብኝ ይችላል። ጎበዝም አይደለሁም ጅም ስልቹ ነኝ ምናምን ነገር። ባለፈው ራሱ ከፍዬ ማርያምን ሳምንት በስርዓት አልሰራውም አቆምኩት ምናምን እና እንደ አዲስ አሁን ደግሞ እንደገና ነው የጀመርኩት። ግን ጅም የጀመርኩት እኔ ብዙ የሚያስጨንቀኝ ነገሮች አሉና ጅም ውለህ ስትመጣ ምናምን ነገር ጭንቀት ትንሽ ትረጋጋለህ ምናምን፣ ሰውነት ያምራል፣ ምግብም ትበላለህ በስርዓት ምናምን የሆነ ውስጤ ላይ።
አሁን አንድ ነገር ልንገርሻ፣ ኢትዮጵያ ውስጥ በጣም ብዙ ሴቶች ጂም ይሰራሉ። በጣም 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 ቢያንስ አብዛኛው ሴት ይሰራል። ኢትዮጵያ ውስጥ ጂም እየሄደ ይሰራል። በጣም የሚደነቅ የሚበረታታ ነገር ነው። ግን ኢትዮጵያ ውስጥ ያሉ ጂም ቤቶች ስልክ ይዞ መግባት አይቻልም ያሉ ቀን ሁላችሁም ሴቶች ታቆማላችሁ መስራት።
ስልክ ምን ይሰራል?
በቃ ነገርኩሽ። ሁልሽም ስልክ ይዞ መግባት ጂም ውስጥ አይቻልም የተባለ ቀን ጂም መሄድ ሴት የለም።
ያ ዘፈን ምናምን።
ምን ማለት ነው? ሁለት ቁጭ ብድግ ሰርታችሁ live ትገባላችሁ። ሁለት ቁጭ ብድግ ትሰሩና ትነሳላችሁ። ዛሬ ደግሞ ምንድን ነው vlog እንስራላችሁ ምናምን ምናምን። እንዴ ተዋ፣ አትሰክሱ። ሁላችሁ የምትሄዱት ስልክ ፎቶ ለመነሳት ነው እንጂ ጂም ቤቱ ላይ የምትሰሩት exercise 10 ደቂቃ ራሱ የሚሆን exercise አትሰሩ። ስልክ ይዛችሁ አትገቡም ቢባሉ ሴቶች አይሄዱም። እስቲ እኔ ጋር የሚሰሩ ጂም የሚሰሩ በጣም ጎበዝ ናቸው። ጂም ቤት ካለ ስልክ ይዞ መግባት አይቻልም ብሎ ይከልክል እስኪ። አንድ የሚሄድለት የለም።
እኔ ያው ሰውነቴም ቀጫጫ ስለሆንኩኝ ለማስተካከል እስከሆነ ድረስ እሄዳለሁ። Maybe ላልሄድም እችላለሁ። እሱ ልክ ነህ። ስልክ ከሌለ ሊደብረኝ ምናምን ይችላል። ዘፈን ምናምን መስማት ደስ ይለኛል። Earphone ምናምን አድርጌ enjoy እያደረግኩኝ ነው መስራት የምፈልገው ምናምን ነገር እችን የምታሰለጥን።
ህግ ወጣ እኮ። ህግ ድረስ እስኪወጣ።
እኛ ጋር ሴት ነች የምታሰለጥነው። ቆንጅዬ ነች። ለዛውም በቃ
እኔ እኮ ግን እግዚአብሔርን እዚህ ስናገር ትሰድቡኛላችሁ እንጂ ኢትዮጵያ ሴቶች አሳፋሪ ናችሁ እኮ አብዛኞቻችሁ። ምክር ቤት ደረጃ እኮ ነው የወጣው። ወንድ እንትን ጂም አሰልጣኞች ይሄ የተገላለጠ ልብስ አድርጋችሁ ማሰልጠን አይቻልም የሚል እኮ ህግ ወጥቷል። ታውቂያለሽ? ከምን የተነሳ ነው የሰው ሚስት
ጅም ቤት እንደዚህ አይነት ነገር አለ እንዴ? ልትሰራ ሄደህ ስትጀመር ትጣበሳለህ ምናምን ነው። እዛው ጅም ቤት ውስጥ።
ህግ እስኪወጣ ድረስ፣ ህግ እስኪወጣ ነው። ወጣ እኮ ህግ።
መች ወጣ? ምን ተብሎ?
አይ፣ አሁን እየሰማሽኝ አልነበረም እንዴ?
Okay፣ እስኪወጣ ድረስ ይደራረጋሉ። ሌላ ነገር ነው። እሺ።
ደህና ሁኚ አንቺ እኔ እናት ልቡ ልቅ ነው የምታደርጊው። ትምህርት ግን እስከ ስንት ልተማር? አስተማሪ እንኳን ምን ያን አትጨናነቅ። እሺ።
እሺ ወንድም።
ችግር ካለ ያማክሪ።
እግዚአብሔር ያክብርልኝ። እሺ ነገር።
እሺ እኔ እናት፣ እኔ እናት፣ እሺ፣ እሺ። አፈር ልብላለሽ ስትስቂ ደግሞ ደስ አይ የምር የቀለድኩ አይደለም።
እኔ ሆን በጣም ነው የምትመቸኝ ማሟት ትሙት እንደሆነ።
እኔ በጣም ነው የምወድሽ። እስከ ዛሬ ስንት እንጣላለን ብሎ ካርጊያት አላውቅም።
በጣም ወንድሜ ነው የማየው። እናቴ ትሙት በቃ ቢሰድበኝም በቃ ተስፋ አልቆርጥበትም።
ኧረ እኔ ሰድቤሽ እኮ አላውቅም እኮ፣ ነቆር አደረግሻለሁ እንጂ አልሳደብም እኮ።
እንዳንተ የረገጠኝ ሰው አለ እንደ ሆን?
ኧረ በእውነት።
ግን በጣም ነው የምወድህ። በቃ ያ መሆኑ I like
አፈር ልብላለሽ። በጣም የምትወጂው እዚህ ልጅ ቻለሽ ከዛ ማለት።